እንደናንተ አይነት እብድ አይተን ስለማናውቅ አንችላችሁም ብለው ነው የሚያስወጧቸው እኮ። እኔ ግራ ገባኝ። ጀርመን አቤት አቤት፣ አሰላ ፍርድ ቤት ምን
ይሄ ደግሞ እብድ ሳይሆን ጅል ሆነብን።
ደግሞ መቼ ለታ game ሲጫወት ከፍሬ ጋር bathroom ውስጥ ሆኖ game ሲጫወታቸው አለቀስኩኝ። አሳዘነኝ። እመቤቴ bathroom ውስጥ ነበር ሀቢባን እየላሳት bathroom ውስጥ ቁጭ ብሎ።
እንዲህ የሚለው ነገር እኮ ነው። እኔ ከፈለ ባዶ ቂጥ እኮ ነው። የለም እኮ፣ የለም እኮ፣ ገና እኮ ቢሆን እኔ ቢረዱት እኔ አሁን የትላንትናውን ግን እንደ ረድተውት የሆነ ነገር አድርጎ እንደ የሆነ ግን አይሆንም። በዚህ ብር እያንጠለጠለ ማን ነው የሚረዳ?
ተጫውቶ 100,000 እንኳን ከሆነ አገኝ።
ዮኒ፣ ማን ነው እንደዚህ ብር አሁን ታውቋለህ system ኡን አይደለ?
አዎ።
በቃ ትት ማለት አለብህ አይደለም? ምንም ቢሆን ብር ነው ሰዎች ብር እዚህ ላይ ተለጥፎ እኔ እኮ ማንም አይረዳም። ጉራ አይወድም ሀብታም። ትረዳለህ፣ ይረግጣል፣ ትረዳለህ። አለቀ በቃ። እንደሚበልጥ አውቀህ gifter ይረዳሃል።
እና ደግሞ አንገቱ ላይ ነው ዩሮ አድርጎ ፉን ፉን ያለብን እኮ። አይ ሆዴ ሆዴ ተመችተሽኛል።
በህይወት
አይ እኔ የምነግርህ ግን እውነቱን ልንገርህ፣ በእውነት ነው የምልህ። በቃ ይብራብ፣ አንተ የሆነ chick ይዘሃል፣ life ጀምረሃል። ምንም አላለችም፣ አስታውሳለሁ። ጂጂ መጣ ይቅርታ አድርግልኝ ብላ ይቅርታ ተባብላችሁ ነገሩ ከስሞ ነበር እስከማውቀው። እኔም መጥቼ እንኳን ደስ ያለች ብያለሁ። አንበሳ አይደለም የፈለገችውን ለፍሬ ብትሰጥ ምን አገባ? ለምን ትናደዳለህ? ምን አገባ? ምንድን ነው ችግር? የፈለገችውን ብትሰጥ ለፍሬ ምን አግብቶ ነው? እኔ እኮ ግራ ይገባኝ። ይህ ሰውዬ ምንድን ነው የሚያጨሰው ብዬ ነው።
አሽሽ ነው grass።
በእውነት እውነቴ ነው። ምን አገባ?
Grass ነው የሚያጨሰው።
ለፍሬ የፈለገችውን ማድረግ ትችላለች። አንቺ ምንድን ነው ፍላጎቱ? በጣም እኮ ይደብራል። እና በስመ አብ በስመ አብ በስመ አብ። እኔ ይቅርታውን የሚልስ ሰው ብዙ ጊዜ ይደብረኛል። እና ምንም
ይቅርታ እኮ ያልኩትኝ እኮ ዮኒ እኮ ራሱን ሊያጠፋ ነው፣ ቸግሮታል። ወደዛም አልመለስም ህይወቴን አበላሽተዋለች እያለ ነው። Please ጂጂ የሆነ ነገር ብለሽ።
ለምን እኔና ደጀን የሚለውን ዘፈን አለቂበትም? በጣም ቸግሮናል።
አሁንም አለቅበታለሁ። አሁን በጣም ራሱን እንዲጠላ ነው ማድረግ። ምክንያቱም እኔ በየዋነትና ጥሩ መልካም ነገር አስቤ በቃ የኔም ጥፋት ስለሆነ እኔ ፍቅር የሚባል ነገር አላውቅም። ፍቅር ፍቅር ተጫውቼ የሰው ልጅ እዚህ ህይወት ላይ ጥያለሁ። ገባ? በትንሹ ነገር እንደዚህ አልሆንም ብዬ ነው በቃ የራሴን ጥፋት ነው ስል ጭራሽ አሩን አራንጠባጠበ ፓንቱ ላይ። እኔ ደግሞ ይሄ ጥላቻ ከመጣብኝ እንዲህ ቁጭ አድርጌ ነው ማሰጣ። ፍርድ ቤት የለም፣ ፖሊስ የለ፣ ክስ የለም። ራሱን እንዲጠላ ነው ማድረገው።
እኔ ይደብራል። በእውነት ነው የምልህ። አሩን ነው ይገረለድገው አንበሳ መስጠት አይደለ የፈለገችውን ማድረግ ትችላለች። እና በጣም ነው የገረመኝ በዚህ ደረጃ እንዲያውም ሰው ሲስቅባችሁ የቀጠሮ game ተብሎ እንደዚህ የወረደ ጨዋታ በህይወት አይቻላል።
ለዛ ትልቅ ስም ይዞ ሆዴ የጂጂ ex ተብል አፈር ብላ።
አንቺማ ችግር አለብሽ። ያመጣሽብን ጣጣ ይኸው ለእኛም እየተረፈ ነው። በእውነት እውነቴን ነው። አንቺ ያመጣሽው ጣጣ ይኸው እኛም ጋር ገብቶ በቃ የህዝብ ልጅ የህዝብ ልጅ ነኝ የሚባል mood ደግሞ አለ።
ህዝብ ተርፎኛል። ህዝብ አለኝ።
የህዝብ ልጅ ነው ስድስት የሚገረዘው እንደ ቤተሰብ።
ወሸላ ስለሆነ ነው የተገረዘው።
6-0 የህዝብ ልጅ ይለጠለጣል እንዴ bro? ይህንንማ ማመን አለብህ። በቃ አይነፋም። በቃ ስድስት ጊዜ ተለጥልጠ
ሶስቱን game ከተጫወተ በኋላ ደግሞ እኮ እንዲህ አለ፣ በፍጹም በፍጹም ሌላ game ካልጨመራችሁ ሲል እኮ ነው። ሶስተኛ እኮ ተደግሞ እኮ ነው። ሌላ እኮ ሁለት ተደግሞ እኮ ነው። ኩራቷ የእሷ ራሷ እኔ በጣም ያደነቅኳት። እሺ ይደገማለች። ምንም እኮ የላትም፣ ያናገረችውም ሰው የለም። ግን ታውቃለች ፍሬ በዛም በዚህም 3 አመት እዚህ ሚዲያ ላይ ትታወቃለች። አለቀ። ግን ለጠለጠችው።
እኔ ደግሞ ተንኮሉ የሆነች time ነበረችኝና ዱቅ ብዬ ሾፋለሁ እየጻፍኩልን ነበር። ዛሬ ሰለምክ እንዲ ያልኩት በ comment ወላሂ ለአዚም አላ ዋይድ ምናምን ይላል። ራሱ ሲገባ በስማም ብሎ አልገባም። አላ ዋይድ ብሎ ጸልዮ ነው የገባው። ፈጣሪ ምስክሬ ነው የምልሽ። እመቤቴ ሊጀመሩ ስሉ ፍሬን ጠይቂያት አላ ዋይድ ምናምን ብሎ ገባ። ከዛ ንሻላ ንሻላ ምናምን ምናምን ወላሂ ላዚም ይላል እየገባ።
እንዲህ ስትለው ነበር። እሷ ምን ስትለው ነበር? አሁን ለጓደኛ ነግራታለሁ፣ ለሶፊ ነግራታለሁ። በቃ ምናምን ምናምን ትለዋለች። እሱ እኮ እየጠበቀ እኮ ነው። የእውነት እኮ እየጠበቀ እኮ ነው።
Yeah፣ እና በጣም ነው የደነቀኝ። እንደዚህ በሳቅ ነው የሞትኩት። በቃ።
እኔም ደግሞ የእውነት መስሎኝ okay ፍቹ ፍቺኝ ብሎ ካርጋኛለች። ኧረ አስፈቱኝ ይችል ምክንያቱም እሷ ካወረደች ልትሸነፍ ነው ፍሬ። እኔ ደግሞ ለፍሬ አንበሳ ልስጣት ነው። በቃ አሁን እኔ እኮ አንበሳ ወርዳለሁ ባትል ኖሮ እኔም ፍሬ ጋር ባልሄድኩ ነበር።
እንዴ መብትሽ ነው።
የሄደችው እኮ አንበሳ ልትገዛ ሱቅ ሄዳ የሚሞላው አለ አይደለ? ሱፐር ማርኬት ሄደ በካርድ የምትሞላው አለ።
አዎ፣ ለምን እስከ ዛሬ የት ነበረች? የቀጠሮ game አለ። እስከ ዛሬ የት ነበረች?
የላትም። ኔፓናት ነፍሴ። ሱቅ ያለው ሰው እንዴት ነው ባንክ የሌለው ካርድ? እንኳን እሷ ተራው አለው። Credit card ግዴታ ሊኖር ይገባል። ስራ ካለ የማይኖርም ምንድነው የመንግስት ተረጂ ስትሆን ነው እዚህ ሀገር በቃ የለም። የመንግስት ተረጂ ከሆንክ credit የለም። ስለዚህ ካርድ ሄደን የምትሞላው that's the point። Credit card እንደሌላት የመንግስት ተረጂ እንደሆነች እዚህ ሀገር መንግስት ራሱ ይከፍትላል። ካስተማረ በኋላ 10,000 ዶላር 20,000 ዶላር የቀይ ይሰጥና ይከራይልህና credit ያበድራል። አለቅ። ከዛ በኋላ ግን credit card የለም ገና።
ግን ዛሬ እኔ የቀጠሮ game ዘጋኝ ዘጋኝ።
ለዚህ ቀን መሆን አንድ አንበሳ ለክብር ገባ እንደው ለክብር እንኳን ለባል ለምትወደው አይደለም ለምን ገደል አይገባም? ክብር ነው። ከዛ ደግሞ ሲያጡ ደግሞ
አቤት አቤት አሰላ ፍርድ ቤት።
ለቲክቶክ አንገብርም። አየህ፣ እኛ ግን እንገብር፣ ሌሎቹ ግን ይገብሩ። Gifter ኦቹ
ሌሎቹ ገብሩ፣ እሷ አትገብርም። እሷ game ተጫወት ብለው አብራ ቁጭ ብላ አልነበር እንዴ? ግፉ ግፉ የ push push ስትል አልነበር እንዴ? የሌላው ገንዘብስ?
ልትለምን ማለት ነው።
የሌላው ገንዘብስ?
ጠይቃ።
የሌላው ግበራ ግበራ ነው። አይ ለነገሩ እኛ ጋር ተጠናቋል። ከፍተኛ game ኡ እኛ ጋር ተጠናቋል። በደንብ
የኛን ራሱ እኮ ንቆት።
ደስ ንቆ ጭራሽ
ንቆ።
በስድስት game 100,000 ያልገባ ሰው። አላ ወታለ እያለ እኔ ራሱ እንትና መሰለኝ ከአሰያ ጋር የተጫወተ ነው የመሰለኝ። ሆዴ ይችላል የህዝብ ልጅ ነው የሚላት mood ነገራችን ላይ
ደግሞ ይችላል በሉ፣ ሆዴ ይችላል በሉ። እንዴት ነው የምችለው? አችልም።
እኔም መቸኝ ሆዴ ይችላል የህዝብ ልጅ ነው እያለ ሰራችሁለት። ቤተሰብ ግን ክፉ ናችሁ። በስመ አብ።
ይሄ ህዝብ እኮ ይመለከታል። ነፍሴ